አርዕስተ ዜና። በአማራ ክልል የጦር መሳሪያ ምዝገባ የተጀመረው ትጥቅ ለማስፈታት ነው መባሉን የክልሉ መንግስት አስተባበለ። የኢትዮጵያ መንግስት ከኤርትራ ጋር ያለው ግንኙነት በመልካም ሁኔታ ላይ እንደሚገኝ ገለጸ። ብርጋዴር ጀነራል ተፈራ ማሞ እስካሁን ድረስ ያሉበት እንደማይታወቅ ቤተሰቦቻቸው ተናገሩ። በሞዛምቢክ በእስር ላይ የነበሩ 32 ኢትዮጵያውያን ወደ ሀገራቸው ተመለሱ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ግንቦት 9 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ፍቅርተ ከበደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብረን ቆይ። በአማራ ክልል የጦር መሳሪያ ምዝገባ የተጀመረው ትጥቅ ለማስፈታት ነው መባሉን የክልሉ መንግስት አስተባበለ። የአማራ ክልል መንግስት የህዝቡን ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር በሚል በዛሬው ዕለት የጀመረው የጦር መሳሪያ ምዝገባ ፋኖን ትጥቅ ለማስፈታት ያለመ ነው የሚሉ ቅሬታዎች ኃይልን ለመበተን የሚነዙ አሉባልታዎች ናቸው ሲል የክልሉ ሰላምና ጸጥታ ቢሮ አስተባብሏል። ይህ በእንዲህ እንዳለ በአማራ ክልል ከሚንቀሳቀሱ ታጣቂዎችና የፖለቲካ ፓርቲዎች ጋር ግንኙነት አላቸው ተብለው የተጠረጠሩ ሰዎች እየታሰሩ መሆኑ ተሰምቷል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
ህወሓት በክልላችን ላይ ዳግም ጦርነት አውጇል ያለው የአማራ ክልል መንግስት የቡድኑን ወረራና ጥቃት ለመመከት የጸጥታ ኃይሉ ዝግጁ እንዲሆን ትዕዛዝ መስጠቱንና በክልሉ የጦር መሳሪያ ያላስመዘገቡ ግለሰቦች ከዛሬ ጀምሮ መሳሪያዎቻቸውን እንዲያስመዘግቡ ማሳሰቡንም መዘገባችን ይታወሳል። የክልሉ መንግስት የህዝቡን ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ያለው የጦር መሳሪያ ምዝገባ ዛሬ መጀመሩና ለአራት ተከታታይ ቀናት እንደሚቀጥል ቢገለጽም የጦር መሳሪያ ምዝገባው በተለይም ፋኖን ትጥቅ ለማስፈታት ያለመ ነው የሚሉ ቅሬታዎችን እያስተናገደ ይገኛል። እነዚህን ቅሬታዎች አሉባልታ ሲሉ ያጣጣሉት የክልሉ ሰላምና ጸጥታ ቢሮ ኃላፊ እንግዳው ጠገናው የነዋሪዎች ጦር መሳሪያ የሚመዘገበው የክልሉን ሰላምና ደህንነት ለማስጠበቅ ነው ብለዋል። በህልውና ዘመቻው የተገኘ ከነፍስ ወከፍ እስከ ቡድን ያለ የጦር መሳሪያ በግለሰቦቹ ስም ይመዘግባል ያሉት ኃላፊው ከጠላት የተማረከ አሊያም በስጦታ የተበረከተ ወይም ግለሰቦቹ የገዙትም ቢሆን ማንኛውም የጦር መሳሪያ በግለሰቦቹ ስም ይመዘገባል ሲሉ ለጀርመን ድምጽ ራዲዮ ተናግረዋል። የጦር መሳሪያ ምዝገባው የሚከናወነው በአካባቢም ይሁን በግንባር አደራጅቶ የጦር መሳሪያው ለህዝብና ለመንግስት አገልግሎት እንዲጠቅም ለማድረግና አሁን ለተጋረጠው የህልውና አደጋ መንግስት ለሚያደርገው ጥሪ ለህግ ማስከበር አገልግሎት እንዲውል ለማድረግ ነው ማለታቸውንም ዘገባው አክሏል። የጦር መሳሪያ ምዝገባው ትጥቅ የማስፈታት ሂደት ነው የሚለው የጠላት አጀንዳ ነው። ከመንግስት ጋር ግንኙነት የሌለው የመንግስት ፍላጎት ይህ አይደለም። መንግስት ዜጎቹን የጦር መሳሪያ አስመዝግቦ በፍጹም ትጥቅ ሊያስወርድ አይችልም ሲሉም ተከላክለዋል። ኃላፊው በምላሻቸው ኃይል በምናሰባስብበት በዚህ ጊዜ ኃይል ለመበተን የሚደረግ እንቅስቃሴ ስለሆነ ተቀባይነት የለውም ያሉም ሲሆን ምዝገባው ከተጠናቀቀ በኋላ ሁሉም የጦር መሳሪያ ያስመዘገበ አካል ከመጪው እሁድ ጀምሮ ወታደራዊ ስልጠና ይጀምራል ብለዋል። ይህ በእንዲህ እንዳለ በአማራ ክልል ከሚንቀሳቀሱ ታጣቂዎችና የፖለቲካ ፓርቲዎች ጋር ግንኙነት አላቸው ተብለው የተጠረጠሩ ሰዎች እየታሰሩ ስለመሆኑ የተለያዩ መረጃዎች እየወጡ መሆናቸውንም ዘገባው አክሏል። በክልሉ ከሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች ጋር ግንኙነት አላቸው ተብለው የተጠረጠሩ ሰዎችን እስር በተመለከተ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ በፓርቲያቸው አመራሮችና አባላት ላይ መዋከብ እየደረሰ ነው ሲሉ ገዢውን ብልጽግና ፓርቲ ወቅሰዋል። የአብን ጉዳይ ያገባናል የሚሉ አመራሮችንና አባላትን እንዲሁም ደጋፊዎችን ማዋከቡ በአስቸኳይ መቆም ይገባዋል ያሉት አቶ ክርስቲያን አብን በህዝብ ምርጫ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉም በማህበራዊ የትስስር ገጻቸው ላይ ጽፈዋል።
የኢትዮጵያ መንግስት ከኤርትራ ጋር ያለው ግንኙነት በመልካም ሁኔታ ላይ እንደሚገኝ ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርታቸው በኢትዮጵያና በኤርትራ መካከል ያለው ግንኙነት በመልካም ሁኔታ ላይ እንደሚገኝ ገልጸዋል። በተቃራኒው ግን ኢትዮጵያ ከሱዳን ጋር ያላት ግንኙነት መሻከሩን ተናግረዋል። ሰላማዊት ወንደሰን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚኒስትሩን የ9 ወር የስራ ክንውን ሪፖርት በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት በኢትዮጵያና ኤርትራ መካከል ያለው አሁናዊ ግንኙነት በመልካም ሁኔታ ላይ እንደሚገኝ ገልጸዋል። አቶ ደመቀ በሪፖርታቸው የሁለቱን ሀገራት የጋራ ጥቅሞች መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። በዚህ መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ ያሏቸው የትብብር ማዕቀፎችን ለማበጀት እየተሰራ መሆኑን ተናግረዋል።
ከኤርትራ ጋር የጋራ ጥቅሞቻችንን መሰረት በማድረግ በትብብር እየሰራን ሲሆን ግንኙነቱን ወደ ጠንካራ የኢኮኖሚ ትብብር ለማሸጋገር የድንበር አካባቢ ንግድና የሰዎች ዝውውር የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱን ሀገሮች ሕዝቦች ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት ትኩረት ሰጥተን እየሰራን እንገኛለን።
ሚኒስተሩ በዛሬው ሪፖርታቸው የኢትዮ ሱዳን የድንበር ጉዳይና አሁናዊ የሀገሪቱን ግንኙነት በተመለከተ የሰጡት ማብራሪያም ሱዳን በሰሜን ኢትዮጵያ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የኢትዮጵያን ድንበር መውረሯን አንስተዋል። ከዚህ ባለፈ ለህወሓት መነሻ በመሆን ችግር መፍጠሯ በሁለቱ ሀገራት መካከል የነበረውን መልካም ግንኙነት በእጅጉ እንዳሻከረው ጠቅሰዋል።
በሰሜኑ የሀገራችን ክፍል የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም ሱዳን ድንበራችንን ከመውረሯ በተጨማሪ የአሸባሪ ቡድን መነሻ በመሆን ችግር መፍጠሩ የነበረውን መልካም ግንኙነት እጅግ አሻክሮታል። ይሁን እንጂ ችግሩን በሰላማዊ መንገድ መፍታት የተሻለ አማራጭ በመሆኑና ችግሩንም ለመፍታት የሚያስችል ስርዓት ያለ በመሆኑ መንግስታችን ሰላማዊ መፍትሄዎች ላይ በማተኮር ሰፊ የዲፕሎማሲያዊ ስራዎችና እንቅስቃሴ እያደረገ ይገኛል።
በአፍሪካ ቀንድ የሚከሰቱ ግጭቶች በሰላማዊ መንገድ እንዲፈቱ ኢትዮጵያ የበኩሏን ታደርጋለች ያሉት ሚኒስትሩ በአፍሪካ ሕዝብ ጥላ ስር እየተካሄደ ያለውን የታላቁ ህዳሴ ግድብ የሶስትዮሽ ድርድር ኢትዮጵያ ትደግፋለች ብለዋል።
በአዲሱ የአፍሪካ ህብረት ሊቀመንበር በኩል ሊቀጥል የሚገባው ነው ብለን እናምናለን። በህዝባችን ባለቤትነትና በመንግስታችን ጥረት ሁለተኛውን የውሃ ሙሊት በማጠናቀቅ ኃይል ማመንጨት መጀመሩ የሚታወቅ ሲሆን የግድቡ ስራ በእቅዱ መሰረት ቀጥሏል። ለዚህም ከፍተኛ የሆኑ የዲፕሎማሲ ስራዎች የተከናወኑ ሲሆን ሶስቱ ሀገራት እንደ አውሮፓ አቆጣጠር በ2015 በፈረሙት የመርህ መግለጫ ስምምነት ማዕቀፍ በሶስትዮሽ የተጀመረው ድርድር እንደ አውሮፓ አቆጣጠር ከ2019 ጀምሮ በአፍሪካ ህብረት ጥላ ስር እየተካሄደ ሲሆን ድርድሩ እንዲሳካ አገራችን የበኩሏን ጠንካራ ጥረት እያደረገች ትገኛለች።
አቶ ደመቀ መኮንን በሪፖርታቸው በኢትዮጵያ ላይ የደረሱ ያሉት ዲፕሎማሲያዊ ጫናዎች የመለዘብ ምልክት ቢያሳዩም ቀጥለዋል ያሉ ሲሆን የዓለም ስርዓት በተለያዩ ፍላጎቶችና አሰላለፎች ስለሚለዋወጥ ዲፕሎማሲው ፈተና የበዛበት ሆኖ መቀጠሉ አይቀሬ በመሆኑ ውስጣዊ አንድነታችንን ማጥበቅ አለብን ብለዋል።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመና ራሄላ ንሙት መረጃዎቹ እንደሚከተለው ያቀርቡታል።
የማዕከላዊ እዝ በኢትዮጵያ ሉዓላዊነት ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል ወታደራዊ ቁመና ላይ እንደሚገኝ ተገለጸ። ማዕከላዊ እዝ ስልጠና ለተሻለ የግዳጅ አፈጻጸም በሚል መርህ በተሰጠው የአመራር ስልጠና በምንም የማይበገር አዋጊና ተዋጊ አባላት ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አረጋግጠዋል። በሳል አመራር ብቁ ተዋጊ የሰራዊት አባላትን ለማፍራት አይቸገርም ያሉት ጀነራል መኮንኑ የማዕከላዊ እዝ አመራሮች የሰራዊቱን ሞራላዊና ስነ ልቦናዊ ዝግጁነት በመገንባት ለማንኛውም ግዳጅ ዝግጁ መሆን ይጠበቅባቸዋል ሲሉ አሳስበዋል። እዙ በአሁኑ ሰዓት የታጠቀው መሳሪያ ብቻ ሳይሆን የአሸናፊነት ስነ ልቦና ጭምር ነው ያሉት ደግሞ በእዙ የኮር ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ ናቸው። የማዕከላዊ እዝ በተሰጠው የግዳጅ ቀጠና በኢትዮጵያ ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችለው አስተማማኝ የዝግጁነት ደረጃ ላይ እንደሚገኝም ተመላክቷል።
የኢትዮጵያ መንግስት ከፈረንሳይ መንግስት ጋር የ19 ሚሊዮን ዩሮ የእርዳታ ስምምነት ተፈራረመ።
የኢትዮጵያና የፈረንሳይ መንግስት የ19 ሚሊዮን ዩሮ እርዳታ ስምምነት የተፈራረሙ ሲሆን ስምምነቱ የፈረንሳይ መንግስት በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች በገንዘብ የሚደግፍበት መሆኑ ተገልጿል። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገንና ለመንከባከብ የሚያስችል መሆኑም ተገልጿል። ሁለተኛው ፕሮጀክት የ10 ሚሊዮን ዩሮ ድጋፍ ሲሆን የኢትዮጵያ ኤሌክትሪክ ኃይልን የሰራተኛውን ክህሎት በማሳደግ የተቋሙን አገልግሎት ለማሻሻል የሚያግዝ ነው ተብሏል። ሶስተኛው ፕሮጀክት ደግሞ የ1 ሚሊዮን ዩሮ ድጋፍ ሲሆን በኢትዮጵያ የሲቪል ማህበራት ኤጀንሲን ለመደገፍ የሚውል መሆኑ ነው የተገለጸው። ስምምነቱን የገንዘብ ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ሰመሬታ ሰዋሰውና በኢትዮጵያ የፈረንሳይ መንግስት ልማት ድርጅት ኃላፊ ቫሌሪ ቲአኦ፣ የፈረንሳይ አምባሳደር በኢትዮጵያ ሬሚ ማስቾክስ በተገኙበት ተፈርሟል። ዘ ኢኮኖሚስት የኢትዮጵያ ዘጋቢ ያለ ስሙ ስም ተሰጥቶታል ሲል ከሰሰ። የእንግሊዙ መጽሔት ዘ ኢኮኖሚስት የኢትዮጵያ ዘጋቢው ቶም ጋርድነር በኢትዮጵያ መንግስት ያለ ስሙ ስም ተሰጥቶታል ሲል የኢትዮጵያ ዘጋቢው የጋዜጠኝነት ፈቃድ መነጠቁን ተከትሎ ባወጣው መግለጫ አስታውቋል። የዘ ኢኮኖሚስት ጋዜጣ የኢትዮጵያ ወኪል ጋዜጠኛ ቶማስ ጋርድነር ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋራ በስልክ ተወያይተዋል በሚል በትዊተር የትስስር ገጹ ያሰራጨውን መረጃ ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን ጋዜጠኛውን የሙያ ስነ ምግባርን በማክበር እየሰራ አይደለም ማለቱ ይታወሳል። በዚህም ጋዜጠኛው ከግንቦት 5 ቀን 2014 ዓ.ም ጀምሮ በኢትዮጵያ የነበረው የጋዜጠኝነት የስራ ፈቃድ መሰረዙንና ከዚህ በኋላ በጋዜጠኝነት ስራ በኢትዮጵያ ውስጥ መስራት እንደማይችል ባለስልጣኑ ማስታወቁ ይታወሳል። ባለስልጣኑ ውሳኔውን ከማሳለፉ በፊት ከዘጋቢው ቶም ጋርድነር ጋር ተደጋጋሚ ውይይቶችን ማድረጉን ገልጾ ከሳምንታት በፊትም ለጋዜጠኛው የማስጠንቀቂያ ደብዳቤ መጻፉንም አስታውቆ ነበር። መጽሔቱ በምላሹ ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ሲሰጣቸው የመገናኛ ብዙሃን አፈናን እንደሚያስቀሩ ቃል መግባታቸውን በመጥቀስ የኢትዮጵያ መንግስት ለራሱ ያስቀመጠውን ልኬት እንዲጠብቅ እንጠይቃለንም ብሏል።
በጋምቤላ ክልል ማጃንግ ብሔረሰብ ዞን የሚገኘው የማጃንግ ጥብቅ ደን እየወደመ መሆኑ ተነገረ። ከ4 ዓመታት በፊት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የተመዘገበው የማጃንግ ጥብቅ ደን በህገወጥ ደን ጨፍጫፊዎች ውድመት እየደረሰበት መሆኑን ነዋሪዎች ገልጸዋል። የጎደሬ ወረዳ የካቢኔ አባላትና የሚመለከታቸው ባለድርሻ አካላት በህገወጥ ግለሰቦች የተጨፈጨፈውን የማጃንግ ደን ተዘዋውረው ተመልክተዋል። የጎደሬ ወረዳ ዋና አስተዳዳሪ አቶ ይስሐቅ አብርሃም ከቅርብ ጊዜ ወዲህ በህገወጥ ደን ጨፍጫፊዎች ምክንያት ከ300 እስከ 400 ዓመት የሆናቸውን እድሜ ጠገብ ዛፎችን ጨምሮ በከፍተኛ ሁኔታ ጭፍጨፋ በማካሄድ የደኑ ህልውና አሳሳቢ ሁኔታ ላይ እንዳለ ገልጸዋል። በመሆኑም በፍጥነት እየተካሄደ የሚገኘውን ወረራና የደን ጭፍጨፋ ለመከላከል ወራሪዎቹን የመለየት፣ ከጥብቅ ደኑ ይዞታ የማስወጣትና በህግ ተጠያቂ የማድረግ ስራ እንደሚሰራም ተናግረዋል። የጎደሬ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ካድሬ አበበ በበኩላቸው ችግሩ እንዲቀረፍ ህብረተሰቡና ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል።
የመንገድ ፈንድና መድን ፈንድ የመንገድ ደህንነት ስራ ላይ ክፍተት እንዳለ ገለጹ። የመንገድ ደህንነትን ለማረጋገጥ የመንገድ ፈንድና የመድን ፈንድ በሰሯቸው ስራዎች የተፈለገውን ያህል ጥራት ማረጋገጥ አለመቻሉን ገልጸዋል። ለዚህ ደግሞ ሀገሪቷ የገባችበት የፖለቲካ አለመረጋጋት ዋና ምክንያት መሆኑንም የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል ደባሶ ተናግረዋል። ይሁን እንጂ እየመጣ ባለው ክረምት ምክንያት በመንገድ ላይ ሊደርስ የሚችለውን ጉዳት ለመከላከል ለሚቀጥሉት 30 ቀናት ከነገ ጀምሮ በመላው ሀገሪቷ የንቅናቄ ስራ ሊሰራ መሆኑም ተጠቁሟል። የንቅናቄ ስራው የሚሰራው ወቅቱ ለተሽከርካሪዎች አስቸጋሪ መሆኑን ተከትሎ እንደሆነና በተለይም ለአምስት ክልሎች በፌዴራል መንግስት ሽፋን የሚሰጣቸው ሲሆን እነሱም ኦሮሚያ፣ ሲዳማ፣ አማራና ደቡብ ክልሎች መሆናቸው ተገልጿል። በፌዴራል ፖሊስ የፌዴራል የትራፊክ ቁጥጥር መምሪያ ኃላፊ ኮማንደር ደመቀ ክፍሌ የፌዴራል ፖሊስ በዘርፉ የሚደርሱ አደጋዎችንና ወንጀሎችን ለመከላከል ሀገራዊ ኃላፊነት ወስዶ እየሰራ እንደሚገኝም ገልጸዋል።
ብርጋዴር ጀነራል ተፈራ ማሞ እስካሁን ድረስ ያሉበት እንደማይታወቅ ቤተሰቦቻቸው ተናገሩ። ብርጋዴር ጀነራል ተፈራ ማሞ በአዲስ አበባ ከተማ ከትላንት 10 ሰዓት ጀምሮ የት እንዳሉ ማወቅ እንዳልቻሉ ቤተሰቦቻቸው አረጋግጠዋል። የብርጋዴር ጀነራል ተፈራ ማሞ ባለቤት የሆኑት ወይዘሮ መነን ኃይሌ በተለይም ለአባይ ቴሌቪዥን በስልክ እንዳስረዱት ከትላንት ጀምሮ የተሰወሩት ጀነራሉ እስካሁን ድረስ የት እንዳሉ አላውቅም ብለዋል። አክለውም የፌዴራል ወንጀል ምርመራና የአዲስ አበባ ፖሊስ መርማሪን ቢያናግሩም አይመለከተንም መባላቸውን ገልጸውልናል። ካሰኝርጋ።
የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ እንዲሁም በቅርቡ የክልሉ ልዩ ኃይል ዋና አዛዥ ሆነው መስራታቸውና ከጥቂት ወራት በፊት ደግሞ ከዚህ ኃላፊነታቸው እንዲነሱ መደረጉ ይታወሳል። ብርጋዴር ጀነራል ተፈራ ማሞ ከትናንት ጀምሮ የትና በምን ሁኔታ ላይ እንዳሉ ማወቅ እንዳልቻሉ ቤተሰቦቻቸው ተናግረዋል። የብርጋዴር ጀነራል ተፈራ ማሞ ባለቤት የሆኑት ወይዘሮ መነን ኃይሌ በተለይም ለአባይ ቴሌቪዥን እንደተናገሩት ትናንት ሰኞ ግንቦት 8 2014 ዓ.ም ከረፋዱ 5 ሰዓት ከሩብ አካባቢ ከጓደኛቸው ጋር ቀጠሮ እንዳላቸው ተናግረው ወጥተዋል ብለዋል።
ትናንትና ነው 5 ሰዓት ከሩብ ላይ ነው ከቤት የወጣ።
ትናንት 5 ሰዓት ከሩብ።
አዎ።
የት ሊሄድ ብሎ እንደወጣ ነግሮታል?
አዎ፣ አቶ ዮሐንስ ቧያለው ጋር እንደሚገናኙ ነግሮኝ ነው የሄደው።
ከአቶ ዮሐንስ ቧያለው ጋር እንደሚገናኙ?
አዎ።
ከዛስ ከአቶ ዮሐንስ ቧያለው ጋር ተገናኝተው ተመለሰ ወይስ ምንድነው በዛው ነው የቀረው?
አይ ከአቶ ዮሐንስ ጋር የነበራቸውን ቆይታ ጨርሰው ወደ መኪናው እንደገባና እንደተለያዩ ነው አቶ ዮሐንስ የነገሩት።
በምን ጉዳይ ነበረ ለመነጋገር የወጡት ከእሳቸው ጋር ነግሮት ከሆነ?
ያው ያመዋል እሱ ትንሽ ጥሩ አልነበረም እና በዛ ጉዳይ ላይ ለመነጋገር ነው የወጡት።
አሁን ያለበትን ሁኔታ አግኝተውታል? የት እንደደረሰ የት እንዳለ?
ምንም ላገኝ አልቻልኩም። ከጠዋት ጀምሮ ያው አለ በተባለበት መምሪያዎቹ ላይ እየሄድን ነበረ። መምሪያዎችም ሊተባበሩን ፈቃደኞች አይደሉም። ይሄ አይመለከተንም ነው እያሉ ነው ያለው። ምንም ፍንጭ የለም።
ወይዘሮ መነን አክለውም የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራና ወደ አዲስ አበባ ፖሊስ በመሄድ ቢጠይቁም ስለ ግለሰቡ መሰወር አናውቅም፣ ይህ ጉዳይ እኛን አይመለከተንም ተባልን ሲሉ አክለው ገልጸውልናል።
በቃ ተስፋ የሚያስቆርጡ ይሄ እኛን አይመለከተንም፣ ይሄ እኛን አይመለከተንም ነው የሚሉን ያለው በደፈናው ማለት ነው። ለመመዝገብ እንኳን ፈቃደኞች አይደሉም።
ጉዳዩን ለመመዝገብ እንኳን ፈቃደኞች አይደሉም።
አይደሉም። አዎ። ከ30 በላይ ቢሮዎች ገባን። በየአንዳንዱ በየቅርንጫፉ በየእንትኖቹ ማለት ነው በየመምሪያዎቹ ስንገባ ግን ይሄ እኛን አይመለከትም እታች ነው ይሉናል። እታች ስንሄድ ይሄም እኛን አይመለከትም ነው ያለው ነገር ማለት ነው። መዝግቡልን እሺ ቢያንስ በ GPS እንኳን ይገኝልናል እንትኑን ማወቅ ይቻላል location ኑን ብለን ስንላቸው እኛን አይመለከትም ነው ያሉን ያለው ማለት ነው። በቃ ይሄ ነው።
ማለት ከ30 ቢሮዎች የገባችሁ የፖሊስ የወንጀል ቢሮዎች ጋር ነው?
አዎ፣ በእያንዳንዱ section ቢሮዎች በተራ ቁጥር 1 ይሉናል፣ 2 ይሉናል፣ 3 ይሉናል። እያንዳንዱ ቦታ ገብተናል። ስንገባ እኛን አይመለከተንም ነው።
ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ እንደነበር ያስታወሱት ወይዘሮ መነን ምናልባትም የመሰወራቸው ምክንያት ሊሆን እንደሚችል ስጋታቸውን በመግለጽ በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምረው ገልጸውልናል።
እኛ ያው እንግዲህ የምንለው በመንግስት ታጣቂ ኃይሎች ነው እንግዲህ ታፍኖ የሚሆነው ያው በመንግስት መስሪያ ቤት ውስጥ መዋቅር ውስጥ ባሉ ደህንነቶች ማለት ነው።
ማለት ይነግሮት ነበር እንደዚህ አይነት ስጋት እንዳለበት ምናልባት?
No፣ ከስጋት ሳይሆን ይሄ ሰሞኑን የሰጣቸው መግለጫዎች አሉ። ከዛ አንጻር ጥሩ image አልነበረም።
የጄኔራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። ይህ በእንዲህ እንዳለም የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ብርጋዴር ጄኔራል ተፈራ ማሞን ጨምሮ በየአካባቢው የታፈኑና የታሰሩ የፋኖ አባላት በአስቸኳይ ይለቀቁ ሲሉ ጽፈዋል። ዶክተር ደሳለኝ አክለውም የዜጎች እስር፣ እገታ፣ መሰወር እጅግ አሳሳቢና በአስቸኳይ መቆም ያለበት ድርጊት ነው ሲሉ አሳስበዋል።
የተወደዳችሁ የአባይ ቴሌቪዥን ቤተሰቦች፣ አሁን ደግሞ የአውደ ዜና የሁለተኛ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። አብራችሁን ቆዩ።
በአሶሳ ከተማ በህገወጥ መንገድ የተከማቸ 50 በርሜል ነዳጅ ከነተጠርጣሪዎቹ በቁጥጥር ስር ዋለ። የአሶሳ ከተማ ፖሊስ በህገወጥ መንገድ በግለሰቦች ቤት የተከማቸ 50 በርሜል ነዳጅ ከአራት ተጠርጣሪዎች ጋር በቁጥጥር ስር መዋሉን አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀሪብ እንደገለጹት በከተማው ለኑሮ ውድነት ምክንያት እየሆነ የመጣውን ህገወጥ የነዳጅ ሽያጭ ለመቆጣጠር ፖሊስ ከፍተኛ ጥረት እያደረገ ነው። ሰሞኑን ህብረተሰቡ የሰጠውን ጥቆማ መሰረት በማድረግ በግለሰቦች ቤት በተደረገ ፍተሻ 50 በርሜል ቤንዚንና ናፍጣ ከአራት ተጠርጣሪ ግለሰቦች ጋር በቁጥጥር ስር መዋሉን ገልጸዋል። በተጠርጣሪዎች ላይ የተጠናከረ ምርመራ እየተደረገ እንደሆነ የገለጹት ኃላፊው በአሁኑ ወቅት በከተማው ቤንዚንና ናፍጣ በጥቁር ገበያ በሊትር እስከ 200 ብር እየተሸጠ መሆኑን ጠቁመዋል። ህገወጥ የነዳጅ ግብይቱ ምንጭ በህጋዊ መንገድ ከነዳጅ ማደያዎች ተቀድተው በህገወጥ መንገድ ወደ ጥቂት ግለሰቦች እጅ መግባት እንደሆነ ፖሊስ እንደደረሰበት ኮማንደር ቡሽራ አስረድተዋል። ከህብረተሰቡ እይታ የሚሰወር ወንጀል የለም ያሉት ኮማንደሩ ችግሩን በዘላቂነት ለማስወገድ ህብረተሰቡን ያሳተፈ ስራ መጀመሩን አስታውቀዋል። በሞዛምቢክ በእስር ላይ የነበሩ 32 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሞዛምቢክ በእስር ላይ የነበሩ 32 ኢትዮጵያውያንን በማስፈታት በሰላም ወደ ሀገራቸው እንዲመለሱ ማድረጉን በፕሪቶሪያ የኢትዮጵያ ኤምባሲ አስታውቋል። ኤምባሲው የዜጋ ተኮር ዲፕሎማሲ ስራዎችን ልዩ ትኩረት ሰጥቶ እየሰራ መሆኑንና በዚህም በህገወጥ የሰዎች አዘዋዋሪዎች ምክንያት ወደ ደቡብ አፍሪካ ሲጓጓዙ በሞዛምቢክ የጸጥታ አካላት ለእስር የተዳረጉ 32 ኢትዮጵያውያንን ከሚመለከታቸው የሀገሪቱ የመንግስት አካላትና በሞዛምቢክ ዓለም አቀፍ የፍልሰት ድርጅት ጋር በመነጋገር ማስፈታቱን ገልጿል። በተጨማሪም በዚምባብዌ፣ በዛምቢያ እንዲሁም በናሚቢያ በእስር ላይ የሚገኙ ዜጎችን ለማስፈታት ከሚመለከታቸው የመንግስት አካላትና የዓለም አቀፍ የፍልሰት ድርጅቶች ጋር የቅድመ ማጣራትና የጉዞ ሰነድ ዝግጅት ስራዎችን እያከናወነ መሆኑንም ነው ኤምባሲው ያስታወቀው።
የሩሲያ ሁኔታ አስግቶናል ያሉ ፊንላንዳውያን በገፍ ወታደራዊ ስልጠናዎችን እየወሰዱ ይገኛሉ። ፊንላንዳውያን ልክ እንደ ጎረቤት ስዊድን ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የወሰነች ሲሆን የአባልነት ማመልከቻ ደብዳቤዋንም ከሰሞኑን እንደምታቀርብ ተነግሯል። ፊንላንዳውያን ልክ እንደ ዩክሬን ሁሉ የመወረር እጣ ፈንታ ሊገጥመን ይችላል በሚል የሀገሪቱን ብሔራዊ ጦር በመቀላቀል በፈቃደኝነት ወታደራዊ ስልጠናዎችን እየወሰዱ እንደሆነ ተዘግቧል። ስለ ሁኔታው የተናገሩት ፕሬዝዳንት ቪላዲሚር ፑቲን ፊንላንድና የስዊድን ይህን ማለት በራሱ ስጋት ሊሆን ባይችልም ጠንከር ያለ አጻፋዊ ምላሽ ሊያሰጥ እንደሚችል ግን ተናግረዋል። ሩሲያና ፊንላንድ 1300 ገደማ ኪሎ ሜትሮችን የሚዘልቅ ድንበር ይጋራሉ። 5.5 ሚሊዮን ሕዝብ ያላት ፊንላንድ 13,000 ጦር እንዳላት ይነገራል። ሆኖም ጦሯን ይበልጥ ለማጠናከርና የተጠባባቂ ጦር ኃይሏን ቁጥር ለማሳደግ እየሰራች ነው።
ኤልሳቤት ቦርን በ30 ዓመታት ውስጥ የመጀመሪያዋ የፈረንሳይ ሴት ጠቅላይ ሚኒስተር በመሆን ተሾሙ። ኤልሳቤት ቦርን በ30 ዓመታት ውስጥ የመጀመሪያዋ የፈረንሳይ ሴት ጠቅላይ ሚኒስተር በመሆን በፕሬዝዳንት ኢማኑኤል ማክሮን ተሹመዋል። በሀገሪቱ የሰራተኛ ሚኒስትር የነበሩት ኤልሳቤት ቦርን የ61 ዓመቱን የቀድሞው ጠቅላይ ሚኒስተር ዣን ካስቴክስን ተክተው የፈረንሳይ ጠቅላይ ሚኒስተር ሆነው መሾማቸው ተሰምቷል። ተሰናባቹ የፈረንሳይ ጠቅላይ ሚኒስተር ዣን ካስቴክስ የፕሬዝዳንት ማክሮን ዳግም መመረጥን ተከትሎ ለአዲሱ መንግስት የለውጥ አካል ለመሆን በሚል ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ዘግቧል። ጠቅላይ ሚኒስተር ቦርን ከስነ ምህዳር፣ ከጤና፣ ከትምህርት፣ ከዲሞክራሲና ከደህንነት ጋር በተያያዘ ከአዲሱ የሀገሪቱ አስተዳደር ጋር ትኩረት ሰጥተው እንደሚሰሩ ገልጸዋል። የቦርን በጠቅላይ ሚኒስተርነት መሾም በአብዛኞቹ የመንግስት ደጋፊዎች ድጋፍ የተቸረው ሲሆን በተፎካካሪ ፓርቲዎች በኩል ግን ተቃውሞ ማስተናገዱ ታውቋል።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።